አሊሪዛ በአሰቃቂ ሁኔታ ሰው ሲገድል ሀሊዴ አየች። ቡራክ ለሀሊዴ ደረሰላት። አሊሪዛና ጓደኞቹ የተሰጣቸውን mission በሚገባ አጠናቀቁ። የቡራክ ወንድም ሙራትና ጠበቋ ኤፍሱን አዲስ ግንኙነት፣ የሙዛፋርና የአሊሪዛ ቴክኒካዊ ድራማ፣ መሳጭ እጅግ እጅግ አጓጊ መሳጭ ትዕይንት። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 5 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ የመጠን የተባሉ የተመረጡ ምርጥ ምርጥ ትዕይንቶችን አካተን መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች በርካታ አጓጊና መሳጭ ትዕይንቶችን አካተናል። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህንን ተወዳጁን ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ።
አሊሪዛና ጓደኞቹ ሳልማን የተባለውን ሰውዬ ተከታተሉ። ድንገት ሳልማን የተባለው ሰውዬ ከነሱ ይሰወራል። ሳልማን የተባለው ሰውዬ ጠባቂዎች ግን በሌላ መኪና ወደ ተቀጣጠሩበት ቦታ መኪናቸውን አስገብቶ አሊሪዛና ጓደኛውን ያጠምዱታል። ማናችሁ እናንተ? ውረዱ፣ ውረዱ፣ ማናችሁ? አሊሪዛ ድንገት የመኪናውን በር ገፋ አድርጎ አንደኛውን ሰውዬ እግሩ ላይ መትቶ ይጥለዋል። አሊሪዛና የእህቱ ባል ከመኪናው በፍጥነት ወጥቶ የሳልማንን ሰዎች አንድ ባንድ እየመቱ በቦክስ በእርግጫ ያሉ ይጥላሉ። ሀሊዴ የምትመለከተውን ነገር ማመን ይከብዳታል። ምን ማድረግ እንዳለባት ግራ እየገባት ዝም ብላ ትመለከታቸዋለች። አንደኛው ጠባቂ ሽጉጡን አውጥቶ ሊተኩስበት ሲል እጁን ጠምዝዞ ሽጉጡን ተቀብሎ እሱን በቦክስ ብሎ ጓደኛው ላይ ይተኩሳል። ሀሊዴ የምትመለከተውን ነገር ማመን እየከበዳት በፍርሃት ትወረራለች።
አሊሪዛና የእህቱ ባል ሁሉንም ከደበደቡ በኋላ በፍጥነት ቦታውን ለቆ ይሄዳሉ። ሀሊዴ ግን በውስጧ አንድ ጥያቄ ተፈጥሯል። አሊሪዛ ሶዶክስን ከተባለው የቤተሰቦቿን ገዳይ ወሳኙን መረጃ ከያዘው ሰውዬ ጋር ምን ያገናኘዋል? ሳልማን የተባለው ሰው ምንም እንኳን አሊሪዛና የእህቱን ባል ሸውዶ ቢያመልጥም ነገር ግን ከሐሰንና ከፋቲ ሊያመልጥ አልቻለም። ሐሰንና ጓደኞቹ ሆኖ ሳልማን የተባለውን ሰው እግር በእግር እየተከታተሉ በመጨረሻም ሳልማን የተባለው ሰውዬ ወደ አንድ ሆቴል ውስጥ ይገባል። ሐሰንና ጓደኞቹ መውጫውን እየተጠባበቁ አሊሪዛ ወደ እነሱ ጋር መጥቶ ይቀላቀላል። የቡራክ ታላቅ ወንድም ሙራትና የአሊሪዛ አፍቃሪ ጠበቃ የነበረችው ኤፍሱን ደግሞ ግንኙነታቸው ምንም እንኳን በመጀመሪያ የጥላቻና እርስ በርስ ያለመግባባት ቢሆንም ነገር ግን ሙራት በእሷ ላይ ከንፎ ነበርና ቀስ በቀስ እንደምንም እየሳበ ግንኙነታቸውን አሪፍ እያደረገ አሁን ላይ ጥሩ ግንኙነት ፍቅረኛሞች ለመሆን ከጫፍ ላይ ይገኛሉ። በየደቂቃው በየዕለቱ የአሊሪዛን ድክመት የአሊሪዛን መውደቅ እያሰበ የሚኖረው ቡራክ አሁን ደግሞ ሌላ ወጥመድ፣ ሌላ አዲስ ሴራ ላይ ጠነስስ ነው። እሱም የአሊሪዛ ወንድም መርት አብሮት ከሚሰራው የሰፈር ውስጥ ማፊያ ከእሱ ጋር ተማክሮ ከባድ ወንጀል ውስጥ የማስገባት፣ የአሊሪዛን ወንድም ከባድ ወንጀል ውስጥ ወጥመድ ውስጥ አስገብቶ ከዛ አሊሪዛን መጣል። ልጅ አሊዲ አሁንም እንደተናደድሽብኝ ነው አይደል? አባዬ ለምን አልናደድም? ቆይ እኛ በዚህ ህይወት ውስጥ ምን አተርፈን ነው አሊሪዛን በዚህ ህይወት ውስጥ መቀላቀለው? ምን አተረፍን? እምወዳቸውን ቤተሰቤን፣ እናቴን፣ ወንድሜን፣ እህቴን አጣው። የዛን ምሽት እኔም አንደኛን በሞት ነበር የሚሻለኝ። ሁሌ ስተኛ አንድ ጥያቄ ይመጣብኛል። ለምንድን ነው እኔን ያልገደሉኝ? ለምንድን ነው ሀብሌን ብቻ ወስዶ ጥለው ሄዱት? ቆይና ማን ናቸው? ማን ነው ከጀርባቸው ያለው? ይኸው እድሜን ሙሉን ለእነዚህ ጥያቄ መልስ ሳልሰጥ እየኖርኩ ነው። ልጄ በቃ በወቅቱ የነበሩ ጠላቶች እኔን ለማስፈራራት እናትሽን ወንድምሽን ገደሉ። ከዛ በኋላ የሚሉትን ነገር ካላደረግኩ ደግሞ አንቺን እንደሚገሉ እየነገሩኝ የሚፈልጉትን ነገር ሁሉ እንዳረግ ነበር። ግን ልጄ አሁን ሁሉም አልፏል። ከዚህ በኋላ ማንም አያስጨንቅሽም። ያ ቡራክ የሚባለውም ሰውዬ ጫፍሽ እንዳይደርስ ለአባቱም ለሱ ማስጠንቀቂያለሁ። ከዚህ በኋላ ማንም ወደ አንቺ ጋር አይመጣም። አባዬ እኔ ስለ ራሴ ራሴ መጨነቅ እችላለሁ። የራሴን ችግር ራሴ መፍታት እችላለሁ። ደግሞ የራስን ችግር የራስን ጥፋት ለመሸፈን ስትል ሁሉን ነገር ያደረኩት ለአንቺ ነው አትበለኝ። በእኔ ስም ለእኔ ብለህ ምንም የምታደርገው ነገር የለም። ጥፋትን ለመሸፈን ለአንቺ ነው አትበለኝ፣ አትበለኝ አባዬ። አሊሪዛና ጓደኞቹ ሳልማን የተባለውን ሰውዬ እየተጠባበቁ ከአንድ ሆቴል ፊት ለፊት ምሽቱን ሙሉ እርስ በእርስ እየተቀያየሩ መኪና ውስጥ ቁጭ ብሎ እየጠበቁ ታደሩ። ወንድሜ ምሽቱን ሙሉ አልወጣም። ቆይ ይሄ ሰውዬ አሁን ከዚህ በኋላ ይወጣል ማለት ነው? ወንድሜ ምንድን ነው የምሰማው ድምፅ? ሄሊኮፕተር! ወንድሜ ሄሊኮፕተሩን አየው። ና ወደ ውስጥ መግባት ይኖርብናል። ሽያጩን ሊያከናውኑ ነው። ወደ ውስጥ መግባት ይኖርብናል። ሳዶክሱን የተባለ ሰውዬ ሳልማን ወዳለበት ሆቴል በሄሊኮፕተር መጥቷል። አሊሪዛና የእህቱ ባል ቀስ ብለው ወደ ሆቴሉ ይገባሉ። እንኳን ደህና መጣ ሳዶክሱን። ከዚህ በኋላ የመሳሪያ ጭነቶችን በሙሉ ለእኔ ያደረግክ ማለት የሐሽመትና የግብረ አበሮቹ ነገር አበቃ ማለት ነው። እኔ ስለ አንተ ብዙም ግድ ባይሰጠኝ፣ ነገር ግን የእኔ ትልቁ ዓላማዬ ሐሽመት የተባለውን ሰውዬ ቤተሰብ ላይ ላደረሰው ነገር ሁሉ ዋጋ አስከፍለዋለሁ፣ እበቀለዋለሁ። የእኔ ትልቁ ዓላማ ደግሞ ጭነቱን፣ መሳሪያዎቹን በእጄ ማስገባት ነው። እስኪ መሳሪያዎቹን አሳየኝ፣ አሳየኝ። ኦ ኦ ኦ ኦ፣ በጣም ይገርማል። እንዴት ያለ መሳሪያ ነው! በዚህ ነበር ሐሽመትና ሰዎቹን መጨረስ። Wow wow! በሉ ገንዘቡን አምጡለት፣ አምጡለት። ይሄ ግማሹ ክፍያ ነው። ሌላውን ክፍያ ደግሞ ሁሉንም ስታስረክበኝ ጭነቶቹ ሲደርሱኝ ነው የምሰጠህ። አቶ ሳልማን አመሰግናለሁ። አሁን ግን መሄድ ይኖርብኛል። በቀጣይ በሰፊ ስራ እንገናኛለን። ሳዶክሱን የተባለው ሰውዬ ወደ መጣበት በሄሊኮፕተሩ ለመመለስ ሄሊኮፕተሩ ወዳለበት ቦታ እየሄደ ነው። አሊሪዛና የእህቱ ባል ደግሞ ወደ ሆቴሉ ወደ ህንፃው ከገቡ በኋላ የህንፃው የመጨረሻ ፎቅ ላይ ሄሊኮፕተሩ ወዳለበት ቦታ ተደብቀው ሰዶክሰን የሚባለውን ሰውዬ እየተጠባበቁ ነው። ሰውየው መጥቶ ወደ ውስጥ ወደ ሄሊኮፕተሩ ለመግባት ሲል አሊሪዛና የእህቱ ባል ጠባቂዎቹን አንድ በአንድ መደብደብ ይጀምራሉ። ሰዶክሰን እየሮጠ ወደ ሄሊኮፕተሩ ለመግባት ሲል የእህቱ ባል ሮጦ መጥቶ ለመያዝ ይሞክረዋል። ይህን በቦክስ ብሎ ይጥለዋል። የአሊሪዛ አማች እንደምንም ከወደቀበት ተነስቶ ሰዶክሶን ከሚባለው ሰውየው ጋር ከባድ ድብድብ ውስጥ ይገባል። በመጨረሻም ደብድቦት ደብድቦት መሬት ላይ ዘረዋል። አሊሪዛ ሌሎቹን ጠባቂዎችን እየደበደበ ከጨረሰ በኋላ ወደ እሱ ጋር ይመጣል። በል ግባ ግባ፣ ወደ ውስጥ ግባ። ይኸውልህ ማንም ሆኑ ማን ግን ከባድ ችግር ውስጥ እየገባችሁ ነው። ከባድ ችግር ውስጥ እየገባችሁ ነው። ዝም በል ሰውዬ፣ ወደ መጣችሁበት ቦታ ውሰድ። እኛ የምንልህን ነገር ከሰማ ምንም ችግር አይፈጠርም። ውሰደን፣ በል አስነሳው፣ ቶሎ በል። እሺ፣ በደንብ እየተከታተልካት ነው? አዎ ወንድሜ፣ ትናንትና ወደ አንድ መኪና መሸጫ ማለቴ ሰዶክሰን ወደሚባልበት ሰውዬ ጋር ወደ እሱ ቢሮ ሄዳ ነበር። ረጅም ሰዓቷ ነው የቆየችው እዛ ነች። ለምን እንደሄደች ታውቃለህ? ወንድሜ፣ ምንም ማውቀው ነገር የለም። በጣም ጥሩ። አሁንም በደንብ ተከታተላት። እያንዳንዱ የአልድን እንቅስቃሴ እየተከታተልክ አሳውቀኝ። በፍጹም ከእይታ መሰወር የለባትም። የአልድን እንቅስቃሴ የዛ የማይረባው ካሊሪዛ የሚባለው ሰው ጋር ከተገናኘችም ሁሉ ነገር እንድታሳውቀኝ ንገረኝ። ባታለፋኝ ጥሩ ነው። መሳሪያዎቹን የት ነው ያደረጋችሁት? ንገረኝ። ምንም አልናገርም። ምንም ምነግርህ ነገር የለም። ትገለኛለህ። ሁሉንም ነገር ትነግረኛለህ። አዎ ሁሉንም ነገር። በጣም ጥሩ። ሁለት ስልክን ያዝከው ወንድሜ ሙዛፈር። ምን? ቆይ ይሄ ስልክ ቁጥር አንተ ጋር ምን ያደርጋል? ምን ማለት ነው? ሰዶክስን እኮ ነኝ። ሁሉንም ሰው መቆጣጠር እችላለሁ። ነው እንደዛ ነው። እስኪ ሁሉንም እናያለን። ሳዲ ወንድሜ ደህና ነህ ግን አንተ? ሙዛፋር ቆይ ከስንት ሰው ጋር ነው የምትሰራው? አሊሪዛ አንተ ነህ? ቆይ እንዴት አገኘው? ሙዛፋር የእኔን ተውና፣ ቆይ ምንድን ነው ነገሩ? ምን የተከናወነ ነው? አሊሪዛ አዳምጠኝ፣ ምንም ነገር እንዳታደርገው። መጣው እኔ ሁሉም ነገር አሳውቃለሁ። ምንም ነገር እንዳታደርገው። ያው እንደነገርኳችሁ መጀመሪያም ቢሆን ጭነቶቹን ከሳልማን ጋር ለመስራት ነበር ያሰብነው። ነገር ግን አቶ ሳልማን ብቻውን ለመስራት አስቦ ነበር። ጭነቶቹን፣ መሳሪያዎቹን፣ ገንዘቡንም ብቻውን ለመጠቀም ስለፈለገ ከእኛ ጋር ለመስራት አልፈለገም ነበር። ግን የማታ የማታ ከእኛ ጋር ተስማምቶ ሰራ። ያው ከሁሉም በላይ ዋናው ዓላማው ሐሽመትና ሰዎቹን ከጨዋታ ውጭ ማድረግ ነው። ይሄ ነው እንግዲህ ትልቁ ግባችን ነው። በጣም ጥሩ። ቆይ ቆይ ቆይ፣ እባክህ እንዳትገለኝ። ሁሉ ነገር እናስተካክላለን። የሐሽመትንም ጉዳይ እናስተካክላለን። እባክህን ቆይ ቆይ፣ መሳሪያዎቹን ማስመለስ እንችላለን። እባክህ እንዳትገለኝ። ወንበሩ ላይ ችግር የሚፈጥር ማንኛውም ሰው ቅጣቱን ያገኛል። መስተካከል ያለበት ጉዳይም ካለ እኛ እናስተካክላለን። በጣም ግሩም ነው በእውነቱ። ሳልማን የሚባለው ሰውዬ ከዚህ በኋላ ከማን ጋር መጫወት እንደሌለበት ይገባዋል ብዬ አስባለሁ። በእውነት አሊ ሪዛ የሚባለው ልጅ የሰራው ትልቅ ስራ ነው።
ነገር ግን እኛ ስንናገር እንደዚህ አይነት ትዕዛዝ አላስተላለፍንም። ማለቴ ሶዶክሰን እንዲገደል የሚባል ነገር ማንም የተናገረ ሰው የለም። አዎ ፉአት ልክ ነው። መጀመሪያም ይህንን ነገር ተናግሬ ነበር። ይህ ልጅ ከባድ ችግር ያመጣብናል፣ ችግር ውስጥ እንዳያስገባን እያልኩ ነበር። ያለ ትዕዛዝ አይደለም ያደረገው። እኔ ነኝ ትዕዛዙን የሰጠሁት። ይህንን ትዕዛዝ የሰጠሁት እኔ ነኝ። ለእኛ የሚጠቅመንን ነገር ጭነቱም ገንዘቡም እንዳያመልጠን ሁሉ ነገር አስቤ ትዕዛዙን የሰጠሁት እኔ ነኝ። ስለዚህ ምንም ፍርሃት አይግባባችሁ። አሊሪዛና አሽመት የተሰጣቸውን ግዴታ በሚገባ መፈጸማቸው ፉአትን እያናደደውና እያበሳጨው ስብሰባው ላይ የነበረውን ነገር እንዲሁም አሊሪዛ ሶዶክሰን የተባለውን ሰውዬ በጥይት ሲገል የሚያሳየውን ቪዲዮ ለቡራክ ያሳየዋል። ቡራክ በሰማው ነገር በጣም እየተናደደ አሊሪዛ ሰውየውን ገደለ በተባለው ቪዲዮ ደግሞ እየተገረመ እንደ መደንገጥ ይላል። በእውነቱ የሚገርም ትወና ነበር ያሳየው። አሁን ሁሉም እኮ አንተ ሞታል ብሎ ነው የሚያስቡት። ግን ደህና ነህ አይደል? አልሞትክም አይደል? ኧረ ደህና ነኝ፣ ደህና ነኝ። ቆይ ወንድሜ ምን እየተፈጸመ ነበር? አሊሪዛ ሶዶክሰን ማለት እንግዲህ አንድ የሰፈር ማፊያ ነበር። ነገር ግን ዓላማውና ግቡ አሽመት ፉአት የሚባሉ ሰዎች ቤተሰቡ ላይ ለፈጸሙት በደል እሱ ደግሞ በተራው እነሱን መበቀል፣ የሚሰሩ ስራቸውን ማበላሸት፣ እነሱን መጣል። ይህንን ዓላማው ሳውቅ እኔ ደግሞ በትንሹ ረዳሁት። አብረን እየሰራን ነበር እስከዛሬ። እሺ ከዚህ በኋላ ምን ልናደርግ ነው? ይህንን ሰውዬ ሞቷል ብለናል። ቆይ ምን ልናደርገው ነው? አንተ አታስብ፣ ሁሉን ነገር ጨርሰናል። ከሀገር ይወጣል፣ አዲስ ህይወት፣ አዲስ ኑሮ ይመሰርታል። በቃ እዚህ ከዚህ በኋላ አይቆይም። ሌላ ማወቅ ያለብኝ ነገር አለ ምናልባት ከኔ የደበቃችሁ? አሊሪዛ፣ ከአንተ ምንም የሚደበቅ ነገር የለም። አንተ ማወቅ ያለብህ ነገር ሁሉ ታውቃለህ። የማይጠቅም ነገር ከሆነ ደግሞ አታውቅም። ስለዚህ ምንም አትፍራ፣ አትስጋ። ሀሊዴ የቤተሰቦቿን ገዳይ እስከ ምንጩ ማን ነው ያለበት፣ ለምን የሆነ የሚለውን ጥያቄ ለመፍታት አሁንም በራሷ መንገድ ለብቻዋ ጥረቷን ቀጥላለች። ሶዶክሰን የተባለ ሰውዬ ምንም እንኳን ሀሊዴ ወደ ቢሮ ደጋግማ ብትመጣም እሱ ግን ነገ ነይ በኋላ ነይ እያለ ቢያዳክማትም አሁንም ግን ተስፋ ሳትቆርጥ አሁንም ልታናግረው ልታወራው ወደ ድርጅቱ ትመጣለች። እመቤቴ ወደ ውስጥ መግባታችም ሶዶክስን ላናግረው መጥቼ ነው፣ ቀጠሮ አስይዣለሁ። ሴትዮ ወደ ውስጥ መግባታችን ብያለሁ። ጉዳይ አለብኝ፣ ማናገረው ነገር አለ። ወደ ውስጥ መግባታችን። ዞር በይ፣ ዞር በይ ከዚህ። ምን እያረካት ነው? ገፍትር እያስወጣት ነው? አቶ ቡራክ በእውነት አላወቅኩም ነበር። እዚህ ምን ትሰራለህ? ምን እያረክ ነው? ቆይ ማነኝ ብለህ ነው የምትገፈትረው? አቶ ቡራክ በእውነት ይቅርታ አድርግልኝ፣ ከአንተ ጋር መሆኑ አላወቅኩም ነበር። ማነኝ ብለህ ነው ቆይ የምታስበው? ማነኝ ብለህ ነው የምትመታት? ቆይ ማነኝ ብለህ ነው የምትነካት? ማነኝ ብለህ ነው የምትገፈትራት? ቡራክ፣ ቡራክ ተው፣ ቡራክ ተው ብያለሁ። ቡራክ እባክህን ተው፣ ቡራክ ተው። ማን አንተ እሷ የምትገፈትረው? ማን? ማንም ሰው ሊነካት አይችልም። ማንም ሰው ሊድን አይነካትም። ቡራክ ተው፣ በቃ በቃ፣ ቡራክ ተው፣ ቡራክ በቃ። እሽ እሽ፣ ትቻለሁ፣ ተረጋግቻለሁ። ግን አንቺ ደህና ነሽ አይደል? እኔ ደህና ነኝ። ቆይ እንዴት ወደዚህ መጣ? እየተከታተልክኝ ነው ማለት ነው? ሀሊዴ፣ አዎ መዋሸት አልፈልግም። እየተከታተልኩሽ ነበር፣ ግን የደህንነትሽ ጉዳይ ስላሳሰበኝ ነው። አንቺን መጠበቅ ይኖርብኛል። ቆይ አንተ ማን ሆነህ ነው የምትጠብቀኝ? ከማን ነው የምትጠብቀኝ? በጣም የሚገርምሽ ነገር አንቺ ከምታምኚው ያ አልሪዛ ከሚባል ሰው ነው የምጠብቅሽ። በሚገርም ሁኔታ ያ ሰውዬ መጥፎ ሰው ነው፣ ሊጎዳሽ ይችላል። ምን እያልክ ነው ቡራክ? አቀባጥር እስኪ። እኔም እንዳንቺ ነበር የማስበው፣ ግን ሶዶክሰን የሚባለውን ሰውዬ እንደዛ አግቶት አሰቃይቶት በጥይት እንደዛ ስገለው ሳይ በእውነት የዚህ አልሪዛ የሚባለው ሰውዬ ማንነቱ ግራ ገባኝ። በጣም ፈራው። ቡራክ ምንድን ነው የምትለው? ስለ ምንድን ነው የምታወራው? ቆይ መጀመሪያ ተረጋጊ። ቪዲዮ ልላክልሽና ካየሽ ኋላ ሁሉ ነገር ታውቂያለሽ። ልላክልሽ፣ ይኸው። አሊዴ ክፈቹ፣ ክፈቹ፣ ከፍተሽ ይሁ።
እባክህ እንዳትገልኝ። ሁሉ ነገር ማስተካከል እንችላለን። ሁሉ ነገር። በወንበሩ ላይ ችግር የሚፈጥር ሰው ማንኛውም ሰው እንደ ጥፋቱ ያገኛል። የሚስተካከል ነገርም ካለ እኛ እናስተካክላለን።
አሊሪዛ ምን? ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ ክፍል 15 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ሳጥን ላይ ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አሊሪዛና አሊዲ እስከ መጨረሻው ተቆራርጦ ይቀራሉ? ቡራክስ እቅዱ ሰርቶለት አሊሪዛን ከጨዋታ ውጭ አድርጎ አሊዲን በእጁ ያስገባት ይሆን? እነዚህና ሌሎች በርካታ አጓጊ መሳጭ ልብ አንጠልጣይ ክስተቶች ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል።
እያንዳንዱ የአሪዛ ክፍል ወደ እናንተ እንዳያመልጥ ከፈለጋችሁ ደግሞ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህን አሪዛ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች ወደ እናንተ ጋር ቀደም ብሎ ይደርሳሉ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።